ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱስ አለ። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱስ አለ። ምሕረቱ በዝቶ ሰብስቦናል፣ በጸጋው ብዛት አቁሞናል። ኧረ ለአምላካችን ምን ይከፈለዋል? ተመስገን ብቻ ምስጋና ይገባዋል። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱስ አለ። የወደቁትን የሚያነሳ፣ የተጣሉትን የማይረሳ፣ ሰብስቦናልና በእርሱ ጉያ፣ ክብር ለስሙ ሃሌሉያ። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱስ አለ። ምሕረቱ በዝቶ
በጌታ የተወደዳችሁና በጌታ የተከበራችሁ ቅዱሳን ሁላችሁ በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ዛሬ እግዚአብሔር ፈቅዶ እግዚአብሔርን ቃል እንዳቀርብ እግዚአብሔርን ይህን እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። አስቀድሜ ግን እግዚአብሔርን ቃል ላንብብና እግዚአብሔርን ሐሳብ አካፍላችኋለሁ። እግዚአብሔር መልእክት የሚገኝበት በዮሐንስ ወንጌል ምዕራፍ 14 ከ1 ጀምሮ እስከ 17 ያለውን አነብና ከዛም በኋላ የእግዚአብሔርን ሐሳብ አካፍላችኋለሁ። የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 1 ላይ እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲያስ ባይሆን ባልኋችሁ ነበር። ስፍራን አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራን ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደምትሄዱበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለ፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቅምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብ በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብ በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስራ እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝስ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ ይላል። ሁላችንም እንጸልያለን። እግዚአብሔር እንዲናገረን፣ እግዚአብሔር ሐሳብ በዚህ ውስጥ አልፎ እግዚአብሔር ሐሳብ መረዳት እንድንችል እንጸልይ። ዘላለማዊ ልዑል አምላክ እግዚአብሔር አባታችንና መድኃኒታችን ሆይ፣ ቃልህ መንፈስ ነው፣ ቃልህ ሕይወት ነው። ጌታ ሆይ ዛሬ እንደገና በሚመክር ቃል እንድትናገረን፣ መንፈሳችንን ሕይወታችንን አንተ እንድታጽናና፣ ዛሬ ይህንን ቃል በሚሰሙ ሰዎች ሁሉ ጌታችን ሆይ ፈውስ ምሕረት እንዲያገኛቸው በጌታ በኢየሱስ ስም እጸልያለሁ። ቃልን ደግሞ እንድታስተምረን በጌታ በኢየሱስ ስም ተርፎ ያለውን ጊዜ ባርክልን። አሜን። በዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ የሚናገረው ነገር ልባችሁ አይታወክ ነው የሚለው። ልባችሁ አይታወክ። ይህንን ኢየሱስ ክርስቶስ የሚናገርበት ዋና ሐሳብ ለደቀ መዛሙርቶቹ፣ ኢየሱስን ሲከተሉት ለነበረ ደቀ መዛሙርት እርግጠኛ ናቸው ኢየሱስን ዛሬ መከተላቸው፣ ዛሬ ከጌታ ጋር መኖራቸው። ነገር ግን ነገ ስለሚሆነው ነገር ስለማያውቁ እንዳይታወኩ ኢየሱስ ክርስቶስ ትምህርት ያስተምራቸዋል። ዛሬም የምነግራችሁ ወይም ይህንን የማስተላልፈው መልእክት የክርስቶስ ኢየሱስ ትምህርት ነው። ምክንያቱም ሰዎች እንዳንታወክ፣ እንዳንፈራ፣ ተረጋግተን እንድንሄድ የሚያደርገን የክርስቶስ ትምህርት ነው። መታወክ እንዳይኖር፣ ፍርሃት እንዳይኖር የሚያደርገን ነገር ትልቁ ነገር የክርስቶስ ኢየሱስ ትምህርት ነው። እንግዲህ ሁላችንም የምናውቀው ይህንን ዘመን በምናስብበት ጊዜ ዘመናችን ምን አይነት ዘመን ነው ስንል ዘመናችን እጅግ በጣም ፈጣን የሆነበት የለውጥ ዘመን ነው። የለውጥ ዘመን ውስጥ ነው ያለነው። ፈጣን የሆነ የለውጥ ዘመን ውስጥ አለን። ብዙ ነገሮች ይለወጣሉ፣ በፍጥነት ይለወጣሉ። በጣም በፍጥነት የሰው አስተሳሰብ፣ የሰው አመለካከት፣ ሁሉ፣ ሳይንስ፣ ቴክኖሎጂ ሁሉ በጣም በጣም በፍጥነት ለውጥ ያለበት ዘመን ላይ ነው ያለነው። እሱም ብቻም አይደለም። እንደገናም በሌላው አቅጣጫ ስንመለከት ሰዎች ሁላችን የወደድነውን በዚህ ዘመን የምናደርግ ሳይሆን አንዳንድ ጊዜ የወደድነውን ሳይሆን ያልወደድነውን እንድናደርግ እንሆናለን። ምክንያቱም ከባድ የሆነ ጫና በሕይወታችን ላይ አለ። የምንፈልገውን ሳይሆን የማንፈልገውን እንድንወስን የሚያደርጉን በዘመኑ ላይ ያሉ ከፍተኛ ጫናዎች አሉ በተለያየ አቅጣጫ። እሱም ብቻም አይደለም። በዚህ በዘመናችን ላይ ትልቅ የሆነ ነውጥ አለ። ጦርነት አለ፣ ረሃብ አለ፣ ተፈጥሮ አደጋዎች አሉ። ምድራችን ዘመናችን በከፍተኛ ነውጥ አለ። በተለይም በዚህ ዘመን ሁላችንም የምናውቀው በኮቪድ-19 ብዙ ሰዎች በወረርሽኝ እና እዚህ ተላላፊ በሆነ በሽታ ብዙ ሰዎች በሚሊየን የሚቆጠሩ ሰዎች ተይዘው እንደገናም ደግሞ በመቶ ሺህ የሚቆጠሩ ሰዎች በሞተዋል፣ ሕይወታቸውን ከዚህ ምድር ላይ አጥተዋል። ደግሞም አብዛኛው የሰው ልጅ በዚህን ሰዓት በምድር ላይ የሚኖረው ሁሉ በታላቅ ስጋትና በታላቅ ፍርሃት ውስጥ ነው የሚኖረው። ምክንያቱም በፊታችን ያለው ወረርሽኝ ብዙ ሰዎችን ገሏል። ብዙ ሰዎች በሚሊየን የሚቆጠሩ ሰዎች በዚህ በሽታ ተጠቅተዋል። ከዚህም የተነሳ በብዙ ሰዎች ላይ ሁከትና ጭንቀት፣ ፍርሃት አለ። ወገኖች ሆይ እንግዲህ በምድር ላይ ስንኖር ኑሯችን ብዙ ውጣ ውረድ ያለበት የሚያስጨንቅ ሁከትና ፍርሃት የበዛበት ሁኔታ እንደሆነ እናያለን። ቢሆንም ግን ሁከትና ፍርሃት ባለበት ዛሬ ላይ ሆነን ነገ ለምንፈራቸው ነገሮች ክርስቶስ ኢየሱስ ያስተማረን ግሩም የሆነ ትምህርት አለ። ይህም ትምህርት ምንድን ነው? አትታወኩ የሚል ነው። ነገ በሚሆነው ነገር ላይ ነገ እንዲህ እሆናለሁ ብለን በሁኔታዎች ላይ ተመርኩዘን እንዳንታወክ እንዳንፈራ ኢየሱስ ክርስቶስ ያስተማረው ድንቅ የሆነ ትምህርት አለ። ዛሬ በሕይወታችን ልንቀበለው በሕይወታችን ልንተረጉመው የሚያስፈልገው ትምህርት አለ። ምክንያቱም ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ ሲናገር ልባችሁ አይታወክ ይላል እና ልባችሁ አይታወክ ደቀ መዛሙርቶቹን የሚነግራቸው ስለ ዛሬው አይደለም። ስለ ዛሬው ነገር በጣም እርግጠኞች ናቸው ጌታን ስለመከተላቸው። ነገር ግን ስለ ነገው ነገር እንዳይታወኩ ይነግራቸዋል። ዛሬ በብዙ ነገሮች ሁኔታዎች እንድንታወክ የሚያስፈሩ ነገሮች ሊኖሩ ይችላሉ። በመጀመሪያ ጌታችን ኢየሱስ ክርስቶስ ሲናገር ሰዎች ሳይታወኩ እንዲኖሩ የሚያደርገው ኢየሱስ ያስተማረው ትምህርት አንደኛ እግዚአብሔርን ማመን ነው። ቁጥር 1 ላይ ሲናገር እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል። እምነት ያስፈልጋል። በእግዚአብሔር እንድንታመን እግዚአብሔር ይፈልጋል። በዚህ ዘመን አለመታወክ እንድንኖር ምን ሆናለው ምን ይመጣል ብለን እንዳንታወክ ሳንታወክ እንድንኖር የሚያደርገን በእግዚአብሔር ላይ ባለን እምነት፣ ክርስቶስ ኢየሱስ ላይ ባለን እምነት ነው። እንግዲህ ወገኖች ሆይ ስለ እምነት ካነሳን በምሳሌ ምዕራፍ 3 ቁጥር 5 ላይ እንደዚህ ብሎ ይናገራል። በፍጹም ልብህ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ ይላል። በፍጹም ልብህ በእግዚአብሔር ታመን ማለት በራስ ማስተዋል ብቻ የምንደገፈው ሳይሆን ወይንም ደግሞ በራስ ማስተዋላችን ላይ በእግዚአብሔር እንድንታመን እግዚአብሔር ይመክረናል። በእግዚአብሔር ልንታመን እንዳንታወክ በምንሰማው በምናየው ነገር ሁሉ በምናያቸው ነገሮች እንዳንታወክ የሚረዳን ነገር በፍጹም ልባችን በእግዚአብሔር ላይ ባለን እምነት ነው። እግዚአብሔርን መታመን እንድንችል እግዚአብሔር ይርዳን። ወገኖች ሆይ ማስተዋል ጥሩ ነው። በማስተዋል ደግሞ እግዚአብሔርን መታመን በጣም እጅግ አስፈላጊ ነገር ነው። መጽሐፍ ቅዱሳችን ላይ በዘኍልቍ ምዕራፍ 20 ቁጥር 12 ላይ እግዚአብሔር ሙሴን ተቆጥቶታል። የተቆጣውም ባለማመን ምክንያት ነው። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም ብሎ እግዚአብሔር ሙሴን እንደተቆጣው ይናገራል። ሙሴን እግዚአብሔር የተቆጣው ለምንድን ነው ስንል ባለማመናቸው ምክንያት፣ እግዚአብሔርም ባለማመኑ ምክንያት ተቆጣ። በፍጹም እኔ ወዳልኩልህ ምድር ፈጽሞ አትገባም፣ ምክንያቱም በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና። እግዚአብሔርን ማመን በዚህ ዘመን ወገኖች ሆይ ሳንታወክ እንድንኖር የሚያደርገን ትልቁ ነገር ነው። መዝሙረኛው በምዕራፍ 20 ቁጥር 7 ላይ እንደዚህ ይላል፣ እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ይላል። ስለዚህ ወገኖች ወይ በእግዚአብሔር ልንታመን ያስፈልጋል። እግዚአብሔርን ስንታመን አለ ሁከት፣ አለ ፍርሃት፣ አለ ስጋት፣ አለ ጭንቀት እንድንኖር የሚያደርገን በእግዚአብሔር ላይ ባለን መታመን ነው። እግዚአብሔር እምነትን ያብዛላችሁ። ዛሬ የምትሰሙኝ ቅዱሳን በሙሉ፣ የምትሰሙኝ ሕዝብ በሙሉ እኔ እንዲህ ብዬ እናገራለሁ፣ እግዚአብሔርን ማመን ይብዛላችሁ። እግዚአብሔር ማመን ባለበት ቦታ ላይ ፍርሃት አይኖርም። እግዚአብሔርን ማመን ባለበት ቦታ ላይ ስጋት አይኖርም። ሰው ሁሉ ተደላድሎ መኖር የሚችለው በእግዚአብሔር ላይ ሲታመን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ድንቅ ከሆነው ትምህርቱ አንዱ በዚህ ምድር ላይ በሚሆነው ሁኔታ በእግዚአብሔር እንድንታመን ነው። እግዚአብሔርን ስንታመን ፍርሃት ከኛ ፈጽሞ ይርቃል፣ ስጋት ከኛ ይርቃል። ተደላድለን መኖር የምንችለው በእግዚአብሔር ላይ ባለን እምነት ነው። ሁለተኛ ጌታችን ኢየሱስ ክርስቶስ ያስተማረው ድንቅ ትምህርት በምድር ላይ ሳንታወክ እንድንኖር የሚረዳን ትልቁ ነገር ምንድን ነው? ቁጥር 3 ላይ እንደዚህ ብሎ ይናገራል፣ አነበዋለሁ። ሄጄ ስፍራ አዘጋጅላችኋለሁ፣ እኔም ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ወደ እኔ ወዳለሁበት ስፍራ እወስዳችኋለሁ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገራቸው አሁን እሄዳለሁ አለ እና አሁን የሚሄደው ወዴት ነው? ስፍራ ላዘጋጅላችሁ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ዳግም ደግሞ ወደ እናንተ መጥቼ እኔ ወስዳችኋለሁ። ምክንያቱም በምድር ላይ ሰው ሲኖር የምድር ነገር የመጨረሻው አይደለም። ለዛ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ የመጣው። የእግዚአብሔር የዘላለም ሐሳብ የሰው ልጅ ለዘላለም እንዲኖር ነው። ይህን ደግሞ ልጁን ኢየሱስ ክርስቶስ የመጣው ልጁን ኢየሱስ ክርስቶስ ስንቀበል ለዘላለም እንድንኖር ነው። የሰው መጨረሻ በምድር ላይ አይደለም። ማንም ሰው በልጁ በክርስቶስ ኢየሱስ ቢኖር ሕይወት አለው፣ ያም የዘላለም ሕይወት ነው። መጨረሻችን ለዘላለም ነው። ስፍራ አዘጋጅላችኋለሁ። በጌታ የተዘጋጀልን ስፍራ አለ። ደግሞ እንደዚህ አለ፣ ዳግም እመጣለሁ እወስዳችኋለሁ። ይህ ደግሞ ተስፋ ነው፣ ተስፋ ነው። በኢየሱስ ክርስቶስ ካስተማራቸው ትምህርት ዋነኛው ነገር ተስፋ ነው። ለሰው ልጆች የሰጠው ተስፋን ሰጥቷል። ምን? መጥቼ እወስዳችኋለሁ። እንደውም ሲናገር በራእይ ምዕራፍ 22 ቁጥር 20 ላይ እንደዚህ ይላል፣ በቶሎ ወደ እናንተ እመጣለሁ ልወስዳችሁ እመጣለሁ ብሎ ይናገራል። ሐዋርያው ጳውሎስ በሮሜ ምዕራፍ 12 ቁጥር 12 ላይ እንደዚህ ይላል፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ደግሞ ትጉ ይላል። መጽሐፍ ሲናገር በተስፋ ደስ ይበላችሁ ይላል። ጌታችንም ኢየሱስ ክርስቶስ እንደዚሁ ነው። በሱ ደስ እንዲለን፣ በተስፋ በሰጠን ተስፋ ደስ እንዲለን መጽሐፍ ሲናገር በጌታ ደስ ይበላችሁ ይላል ሐዋርያው ጳውሎስ። ደግሜ እላለሁ ደስ ይበላችሁ። ወገኖች ሆይ በተስፋ ደስ ይበላችሁ ይላል። ተስፋ ሲኖረን ደስ ይለናል። ደግሞም በመከራ ምን ይላል? ታገሱ ይላል። በጸሎት ደግሞ ትጉ ይላል። ዛሬ በሚያውክ በሚያስፈራ ሁኔታ ውስጥ ስንኖር ይህ ትልቁ ነገር ክርስቶስ ኢየሱስ ያስተማረን ተስፋ ነው። ወገኖች ሆይ ተስፋ እንደሌላቸው ሰዎች አትታወኩ ይላል። ምክንያቱም አምላካችን ኢየሱስ ክርስቶስ ከሰማይ የመጣው ከድንግል ማርያም የተወለደው ስለ ሰዎች ልጆች በደልና ኃጢአት በመስቀል ላይ የሞተው ሞቶ ድል ያደረገው እንደገናም ወደ በአብ ቀኝ ሆኖ የተቀመጠው ኢየሱስ ዳግም መጥቼ እወስዳችኋለሁ። ይሄ ትልቅ ተስፋ ነው። ስለዚህ በምድር ላይ በሚሆን ነገር አትታወኩ፣ አትጨነቁ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በተስፋ ደስ ይበላችሁ። ኢየሱስ ያስተማረው ተስፋ አለ። በሚልኪያስ ምዕራፍ 7 ላይ ቁጥር 7 እና 8 ላይ እንደዚህ እናያለን። ሚልኪያስ እንደዚህ ይላል። ሁኔታዎችን ካየ በኋላ ወደ ራሱ ዞር ብሎ እኔ ግን ይላል፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴን አምላክ ተስፋ አደርጋለሁ፣ አምላኬ ደግሞ ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔ ደስ አይበልሽ ይላል። ስለዚህ ሚልኪያስ ሲናገር እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴን አምላክ ተስፋ አደርገዋለሁ። ወገኖች ሆይ ተስፋ የሚደረግ እግዚአብሔር ብቻ ነው።
ከእግዚአብሔር ሌላ ተስፋ በዚህ ምድር ላይ የለም። ዛሬ ወገኖች ወይ መልእክቴ እንደዚህ ነው። ከምድር ላይ ተስፋ የሚደረግ ነገር እንኳን ቢጠፋ እግዚአብሔር ተስፋ ነው። ስለዚህ በእግዚአብሔር ተስፋ አድርጉ። ኢየሱስ ክርስቶስ ያስተማረው ድንቅ የሆነ ትምህርት ተስፋ አለ። አትዘኑ፣ አትጨነቁ፣ አትታወኩ። በዚህ ምድር ላይ ስትኖሩ ተስፋ አለ። ስለዚህ በሚሆነው ነገር አትፍሩ፣ አትጨነቁ ብሎ ያስተምረናል ኢየሱስ ክርስቶስ። ሌላው ኢየሱስ ክርስቶስ በምድር ላይ ሳንጨነቅ ሳንታወክ እንዳንፈራው ያስተማረው ትምህርት ለምኖ የመቀበል የተሰጠን ዋስትና ነው። ዋስትና ሰጥቶናል። ይህም የሚገኘው በዚሁም ምዕራፍ 14 ቁጥር 12 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። እዚህ ደግሞ በዚህ ምድር ላይ ስንኖር ሰው ሳይጨነቅ ሳይታወክ እንዲኖር እግዚአብሔር የሰጠን ዋስትና አለ። ይሄም ዋስትና ምንድነው? ለምኖ መቀበል ነው። ለምኑ ይሰጣችኋል፣ ትቀበላላችሁ። ይህን ያለው የዘላለም አምላክ እግዚአብሔር፣ ሁሉን የሚችል አምላክ እግዚአብሔር፣ ምድርና ሞላው የሱ የሆነች እግዚአብሔር፣ ሁሉን እንደ ፍቃዱ ማድረግ ስልጣን ያለው እግዚአብሔር ለምኑ ይላል። እንድንለምን፣ እንድንጸልይ፣ በእግዚአብሔር ፊት እንድንተጋ፣ ስንጸልይ እግዚአብሔር የሚያስፈልገን ነገር ይሰጠናል። በዚህ ዘመን በተለይ ሁከትና ፍርሃት ባለበት፣ ጨለማ በበዛበት፣ ሞት ከብዶ በመጣበት ወገኖች ሆይ በዚህ ሁኔታ መጽሐፍ ቅዱስ ወደ እግዚአብሔር እንድንጸልይ ያበረታታናል። ጌታችንም ኢየሱስ ክርስቶስ በዚህ ምድር ላይ ስንኖር በጸሎት እንድንተጋ ያስተምረናል። ይህ ትልቅ ዋስትናችን ነው። እመልሳለሁ አለ። ማንኛውንም ነገር እሰጣለሁ። ምክንያቱ ዋስትና ነው፣ ዋስትና ነው። ለምኑኝ። ይሄን ያለ ሰው አይደለም፣ መንግስት አይደለም። ይሄን ያለ የዘላለም አምላክ እግዚአብሔር ነው። እንድንጸልይ እግዚአብሔር ጌታችን ኢየሱስ ክርስቶስ አብዝቶ ያስተምራል፣ ይመክረናል። በመዝሙረኛው 145 ቁጥር 18 እና 19 ላይ እንደዚህ ብሎ ይናገራል። እሱን አነባለሁ። እግዚአብሔርን ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። እግዚአብሔር ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰጣል፣ ያድናቸዋል ይላል። እግዚአብሔር ስንለምነው ማንኛውንም ጸሎት እግዚአብሔር ይመልሳል። ደግሞ ለመመለስ ስንጠይቀው ቅርብ ነው። እግዚአብሔር በጣም ቅርብ ነው። ለምኑት ይላል። ቅርብ ነው። እናስ እግዚአብሔር ልመናቸውን ይሰማል ይላል። እግዚአብሔር የሚሰማ አምላክ ነው። ሰምቶ ደግሞ የሚመልስ አምላክ ነው። በቤታችን፣ በጓዳችን፣ በማንኛውም ሁኔታ ወደ እግዚአብሔር በምንጸልይበት ጊዜ እግዚአብሔር የሚሰማ አምላክ ነው። እግዚአብሔር በጣም ሩቅ አይደለም፣ ቅርብ ነው። እግዚአብሔር መጽሐፍ እንደሚናገረው ቅርብ ነው፣ ጥሩት ይላል እግዚአብሔር። ስንናገረው ስንለምነው እግዚአብሔር ይሰማናል። እግዚአብሔር ልመናችንን ያደምጣል፣ መልስ አለው። አድነኝ ለሚለው ያድናል፣ ፈውሰኝ ለሚለው ያድናል፣ ድረስልኝ ለሚለው እግዚአብሔር በእርግጥ አምላካችን ይደርሳል። ስለዚህ ወገኖች ሆይ እንጸልይ። እንዴት እንጸልይ? በኢሳይያስ 55 ቁጥር 6 እና 7 ላይ እንደዚህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ብሎ ይናገራል። እንግዲህ እግዚአብሔር ቅርብ ነው ይላል። እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ከሆነ እሱ ደግሞ በሚገኝበት ጊዜ ጥሩት ይላል። እግዚአብሔርን ጥሩት። እግዚአብሔር በማንኛውም ሁኔታ ለምኑ፣ ጥሩት። እግዚአብሔርን ስትጠሩት ግን ምን መሆን አለበት? ክፉ ሰው መንገዱን ይተው፣ በደለኛውም ሰው ሐሳቡን ይተው። እግዚአብሔር ከኔና ከናንተ የሚፈልገው ነገር አለ። መንገዳችንን እንድንተው፣ ሐሳባችን፣ በደላችን እንድንተው የሚጠይቀን ነገር አለ። ወደ እግዚአብሔር እንድንመለስ፣ ወደ እግዚአብሔር እንድንቀርብ እግዚአብሔር ይፈልጋል። ምሕረት ሊያደርግልን፣ ምሕረት ሊሰጠን እግዚአብሔር ይፈልጋል። ስለዚህ ክፉ ሰው ከክፉ መንገዱ ይመለስ ይላል። ከዛም በኋላ እግዚአብሔር ምን ይላል? እግዚአብሔር ይመልስለታል፣ ይምረዋል፣ ይቅርታውን ብዙ ነው ይላል። እግዚአብሔር የሚያስፈልገውን ነገር ያደርግለታል ይላል። ስለዚህ ወገኖች ሆይ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ አለ ውከት፣ አለ ፍርሃት እንድንኖር የሚያደርገን ትልቁ ነገር የሚያስተምረን የሚነግረን ትምህርት አንዱ መጸለይ፣ እንድንጸልይ ይሄ ዋስትና ሰጥቶናል። እመልስላችኋለሁ ብሏል። ማንኛውንም ነገር ለምንጠይቀው ነገር እግዚአብሔር ይሰማል። እግዚአብሔር ተንበርክከን ስንጸልይ እግዚአብሔር ይሰማል። ዛሬ በምድራችን ላይ ስለተፈጠረው ችግር ሰው እየሞተ ነው። ሰው እየተጨነቀ ነው። ሰው እየፈራ ነው። በቤታችሁ ባላችሁበት ነገር ሳትፈሩ ሳትታወኩ እንድትኖሩ ወደ አምላካችሁ ወደ እግዚአብሔር ጩሁ። እግዚአብሔር ቅርብ ነው። እግዚአብሔር ልመናን ይሰማል። በዚሁ አጋጣሚ ምክሬን የምመክረው ምንድነው? ክፉ ሰው መንገዱን ይተው ብሎ ይናገራል። በደለኛውም የሆነ ሰው ደግሞ ሐሳቡን ይተው ይላል። በዚህ ባለንበት ሁኔታ በጸሎታችን ሁሉ በምንጸልይበት ጊዜ ንስሐ እየገባን እንድንጸልይ መክራለሁ። ይህን መልእክቴን አስተላልፋለሁ። እኛ መተው ያለብንን ነገር እንድንተው እግዚአብሔር ይፈልጋል። ንስሐ እንድንገባ እግዚአብሔር ይፈልጋል። እግዚአብሔር ማንኛውንም ነገር በዛን ወቅት ይሰማናል። እግዚአብሔር መዳን ከሆነ ያድነናል፣ ፈወስ ከሆነ ይፈውሰናል፣ ድረስልኝ ከሆነ ይደርስልናል። በማንኛውም ነገራችን ላይ እግዚአብሔር ከኛ ጋር ይሆናል። አራተኛው ጌታችን ኢየሱስ ክርስቶስ በምድር ላይ ሳይታወኩ ሳይጨነቁ እንዲኖሩ ያስተማረው ትምህርት በመጨረሻው ላይ በዚሁ በምዕራፍ 14 ቁጥር 15 እና 16 ላይ እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ብሎ ይናገራል። ሌላው እግዚአብሔር የሰጠን ነገር በዚህ ምድር ላይ አለፍርሃት፣ አለመታወክ፣ አለመጨነቅ እንድንኖር የሰው ልጅ እንዲኖር የሰጠን ትልቁ ነገር መንፈስ ቅዱስ ነው። ቅዱስ የሆነ መንፈሱን ሰጥቶናል። በውስጣችን የሚኖር የእግዚአብሔር መንፈስ ሰጥቶናል። ይህ መንፈስ ቅዱስ ባለበት ቦታ ላይ ሁል ጊዜ ከስጋ የሚመነጭ ስጋት አይኖርም፣ ፍርሃት አይኖርም። ምክንያቱም መጽሐፍ ቅዱስ እዚህ ሲናገር በውስጣችን ያለው መንፈስ ያጽናናናል ይላል። በሚሆነው ነገር ያጽናናል። መንፈስ ቅዱስ ያጽናናናል። መንፈስ ቅዱስ ይረዳናል ይላል። ወገኖች ሆይ እንግዲህ እግዚአብሔር በዚህ ምድር ላይ ስንኖር ለሰው ልጅ አለስጋት፣ አለፍርሃት፣ አለመታወክ እንዲኖር የሰጠን ነገር ትልቁ ነገር መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በውስጣችን አለ። ስለዚህ መንፈስ ሲናገር በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር መንፈስ ምን አይነት መንፈስ በውስጣችን እንደተቀበል እንደተሰጠን ይናገራል። እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። እግዚአብሔር እንግዲህ የሰጠን ቅዱስ የሆነው መንፈስ ቅዱስ በውስጣችን ያለው እንዳንታወክ የሚጠብቀንና የሚረዳን ምን አይነት መንፈስ ነው ስንል የእግዚአብሔር ኃይል ነው። መንፈስ ቅዱስ የእግዚአብሔር ኃይል ብቻ ሳይሆን የፍቅር መንፈስ ነው ይላል። ደግሞም ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም ይላል። ስለዚህ ወገኖች ሆይ ልንፈራ አይገባንም ማለት ነው። ልንሰጋ አይገባን፣ ልንፈራ አይገባንም። በውስጣችን ያለው እግዚአብሔር የሰጠን መንፈስ ቅዱስ በዚህ ምድር ላይ ሰው በሚኖርበት ጊዜ ይህንን ምድር ማሸነፍ የሚችልበት የኃይል፣ የፍቅር፣ ራስን የመግዛት መንፈስ እግዚአብሔር በውስጣችን ሰጥቶናል። ስለዚህ አትፍሩ ይላል ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት እንግዲህ ይሄ ነው። በዚህ ምድር ላይ ሰው ሲኖር እንዳይፈራ የሚያደርገው ትልቁ ነገር እምነት ነው ይላል። እመኑ፣ በእግዚአብሔር እመኑ፣ ደግሞ በተስፋ ምን ይበላችሁ? ደስ ይበላችሁ ይላል። ደግሞስ ትጉና ጸልዩ ይላል። በመጨረሻው ደግሞ እግዚአብሔር መንፈሱን ሰጥቶናል። ይህም የእግዚአብሔር መንፈስ የፍርሃት፣ የሁከት፣ የጭንቀት ሳይሆን የኃይል፣ የፍቅርና ራስን የመግዛት መንፈስ እግዚአብሔር ሰጥቶናል። ስለዚህ ወገኖቼ ይህ መንፈስ እንግዲህ ለእያንዳንዳችን በዚህ ትምህርት መኖር እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ስለሰማችሁ ዘመናችሁ የተባረከ እንዲሆን ሁላችንም እንጸልይ። እግዚአብሔር ይባርካችሁ።
ስለነበረን የእግዚአብሔር ቃል ጊዜ የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ዛሬ በቃሉ እንደተናገረን በፊቱ እድልም እንደሰጠን ምናልባትም ስለ ብዙ በእግዚአብሔር ፊት ስለሚያለቅሱ አባቶች፣ እናቶች፣ ወጣቶች፣ በጽድቅ ስለሄዱ ሰዎች የመጨረሻ የምህረት እድል የተሰጠን ጊዜ ቢኖር አሁን ነው። አሁንም ዛሬ እግዚአብሔር በቃሉ እንደተናገረን ክፉ ሰው መንገዱን በደለኛም ሐሳቡን ይተው እንዳለን እግዚአብሔርን እንደበደለ ሰው ዛሬ እግዚአብሔር እድል የሰጠን በጓዳ ስለሰራናቸው በደሎች፣ በጓዳ ስላደረግናቸው ኃጢአቶች፣ ከቤታችን ጀምሮ በአደባባይ በቤቱ ስለሰራናቸው በደሎች በእግዚአብሔር ፊት ንስሐ እንድንገባ ነው። ይሄ ምናልባት ለእኛና ለልጆቻችን፣ ለእኛና ለቤተ ክርስቲያን የመጨረሻ ደወል፣ የመጨረሻ የምህረት ደወል ይመስለኛል። የእግዚአብሔር ምህረት ይብዛልን። አሁንም እግዚአብሔር አምላካችን ሆይ በሰጠህን በዚህ የምህረት እድል በፊትህ አለንና፣ በሰጠህን በይቅርታ እድል በፊትህ አለንና እስከዚህ ዘመን ድረስ ምኞቶቻችንን ለእኛ እንደሚመቸን ጸልየናል። እስከዚህ ዘመን ድረስ ለምኞቶቻችን ለጆሮቻችን እንደሚመቹ ሰብከናል። እስከዚህ ዘመን ድረስ ለምኞቶቻችን እንደሚመቹ ዘምረናል። ዛሬ ግን እንለምንሃለን፣ ስለሄድንባቸው መንገዶች፣ ስላልፈጸምናቸው ተልእኮዎች፣ አቤቱ ለፍጥረት ሁሉ ወንጌልን እንድንሰብክ ተጠርተን ሳለ እኛ ግን ለምኞቶቻችን እንደሚመች በሰበክንበት፣ በነፃ የተቀበልነውን በነፃ ባልሰጠንበት፣ ግፍና በደሎች በቤትህ ባደረግንበት፣ አቤቱ የዘላለም አምላክ እግዚአብሔር ሆይ ብዙ በደል በቤትህ ባደረግንበት፣ ዘረኝነት በተገኘበት፣ ሞት በተገኘበት፣ ኃጢአት በተገኘበት ይቅር እንድትለን እንለምንሃለን። አቤቱ ምሕረትን እንድታደርግልን እንለምንሃለን። ዛሬም በቃልህ እንዳልከን፣ ዛሬም በቃልህ የመጨረሻ ቃል እንደተናገርከን ክፉ ሰው በደሉን ይተው፣ ክፉ ሰው በደሉን ይተው፣ ከመንገዱም ከሐሳቡም ይመለስ እንዳልክ እኔና ሕዝብህ በድለናልና ከክፉ መንገዶቻችንና ከክፉ ሐሳቦቻችን እንድትመልሰን ይኸው ልባችንን በፊትህ አንስተን እንማጸንሃለን። አቤቱ እግዚአብሔር ሆይ ይቅር በለን። እኛና መሪው በድለናል። እኛና ወንጌላዊው በድለናል። እኛና ዘማሪው በድለናል። እኛና ሰባኪው በድለናል። እኛና በተለያየ አገልግሎት ክፍል ውስጥ ያለነው በድለናል። አቤቱ ነፍሰ ገዳዮች ሆነናል። ለወንድሞቻችን ለልጆቻችን አልተጠነቀቅንም። ከዚህ የተነሳ በደላችን ወደ አደባባይ ወጥቷል። ከዚህ የተነሳ ለምድር ጭንቅ ሆነናል። ከዚህ የተነሳ ምድርን አስጨንቀናል። ዛሬ ግን ምሕረትን እንድታደርግልን፣ ዛሬ ግን የደምህን ጥና ይዘን በፊትህ ወጥተናል። ማረን ብለን በፊትህ ወጥተናል። ይቅር በለን ብለን በፊትህ ወጥተናል። ይቅር በለን ብለን በፊትህ ወጥተናል። አቤቱ እግዚአብሔር ሆይ ማረን። ስለሄድንባቸው መንገዶች፣ ስለሰራናቸው በደሎች፣ ስለሰራናቸው ክፋቶች፣ በፊትህ ለዓመታት እንደፈለግን በፊትህ ስለባነንባቸው ጉዳዮች፣ እንደ ቃልህ ሳይሆን እንደ ምኞቶቻችን ስለሄድንባቸው አካሄዶች፣ ቃልህን ስላላማከልንባቸው ጉዳዮች፣ ወንጌል ተኮር ስላልሆንባቸው ጉዳዮች፣ ሰውን ደቀ መዝሙር ስላላደረግንበት ጉዳይ ምሕረትን እንድታደርግልን ለመን። ይቅርታን እንድታደርግልን ለመን። አቤቱ እግዚአብሔር ሆይ ቤትህን ይቅር በል፣ እኛን ይቅር በል፣ ቤተሰባችንን ይቅር በል፣ ጓዳችንን ይቅር በል። በአደባባይ ስለሰራናቸው ግፎች ይቅር በለን። በአደባባይ ስለተገኙብን ዘረኝነት ይቅር በለን። በአደባባይ ስለሰራናቸው ስላፈሰስናቸው ደሞች ይቅር በለን። ወደ አደባባይ ስለወጣው በደላችን አቤቱ እግዚአብሔር ሆይ ምሕረትን አድርግልን። ሀገራችንን ይቅር በል። የሀገር መሪዎችን ይቅር በል። ቤተ ክርስቲያንን ይቅር በል። እግዚአብሔር የዘላለም አምላክ የሀገር መሪዎች ሀገርን ለማስተዳደር እድል በሰጣቸው ጊዜና ዘመን እንደሚገባ ሕዝብን ባላስተዳደሩበት፣ እንደሚገባ ጊዜውንና ወቅቱን ያማከለ ስራ ባልሰሩበት፣ ወገን ተኮር በሆኑበት ሁሉ ይቅር እንድትለን ለመንህ። አቤቱ ፍርድ አውጪው፣ ፍርድ አስፈጻሚው ፍርድን ባጣመመበት፣ የጤና ባለሙያው በሰራው ስህተት ምክንያት ብዙ ሰዎች ወደ ሞት በተነዱበት፣ አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ገበሬው፣ ነጋዴው፣ ሰራተኛው በሰራው በደልና ኃጢአት ምክንያት ገበሬው አፈርን ከእህል ጋር በቀላቀለበት፣ ሰራተኛው በታማኝነት ባልሰራበት፣ አስተማሪው የእውቀት አባት ሆኖ ሳለ እንደሚገባ የእውቀት ገበታን ለልጆች ባልሰጠበት፣ ተማሪው በተሰጠው ዕድል ባልተጠቀመበት፣ ከትምህርቱ ይልቅ ሌላ ነገር በፈጸመበት፣ በበደልንበት፣ አቤቱ ልጆቻችንን በቤታችን እንደሚገባ እንደ እግዚአብሔር ቃል ባልቀጣንበት፣ ባላስተማርንበት፣ አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ነገ የሀገር ተረካቢ ትውልድን ባልቀረጽንበት፣ እያንዳንዱ እግዚአብሔር ሆይ በተለያየ የሥራ መስክ የተቀመጠው በተሰጠው ዕድል እንደሚገባ ባልተጠቀመበት እባክህ ይቅር በለን። ክፉ ሰው መንገዱን ይተውልኝ ብለሃልና ዛሬ በሰጠኸን ዕድል ክፉ መንገዶቻችንን እንድንተው፣ ዛሬ በሰጠኸን ዕድል ክፉ ሐሳቦቻችንን እንድንተው፣ ከቤታችን ከጓዳችን ጀምሮ ቤታችንን እንድናጠራልህ፣ ጓዳችንን እንድናጠራልህ፣ ልጆቻችንን እንድናጠራልህ፣ ቤተ መቅደስህን እንድናጠራልህ፣ ሕዝባችንን እንድናጠራልህ፣ እኛንና ቤታችንን እኛንና ሕዝባችንን ይቅር እንድትለን፣ እኛንና የሀገር መሪውን ይቅር እንድትል፣ እኛንና ሀገር የሚያስተዳድረውን ይቅር እንድትል፣ ከዚህ ከመጣብን ቁጣ፣ ከዚህ ከመጣብን ወረርሽኝ ዛሬ እግዚአብሔር ሆይ በምሕረትህ ገለል እንድታደርግልን እንለምንሃለን። ጌታ ሆይ፣ ምሕረትህ በዚች ምድር ላይ እጅግ እንደበዛ ገብቶናል። ከምሕረትህ የተነሳ የመጣብንን ቁጣ መርከቡን መንኮራኩሩን እንዳያስከው ገብቶናል። አሁንም እግዚአብሔር ሆይ በምሕረትህ እንድታጠፋልን፣ ይህንን የመጣብንን ቁጣ እንድታነሳልን፣ እግዚአብሔር የዘላለም አምላክ በምድሪቷ ላይ የመጣውን ይህንን ወረርሽኝ ብድግ እንድታደርግልን፣ ጨለማውን እንድትገፍልን፣ አቤቱ የሰላም ነጸብራቅን እንድታንጸባርቅልን፣ እግዚአብሔር ሆይ የመጣብንን የአንበጣ መንጋ እንድትመልስልን፣ በምድር ላይ የተጀመረውን መልካም ስራ እንደገና ከምሕረት የተነሳ እንድታስፈጽምልን፣ ይሄ ሕዝብ እንደገና ብድግ እንዲል እንማጸንሃለን። ከዚህ በላይ መከራ እንዳይችል ታውቃለህ። ከዚህ በላይ ጭንቅ እንዳይችል ታውቃለህ። ለብዙ ዘመን መከራ የተቀበለ ሕዝብ ነው። አቤቱ ካህናቶች ወደ ውሃው በገቡ ጊዜ በደረቅ ምድር ሕዝቡ መሻገር እንደሆነለት ይሄ ትውልድና ሕዝብ በሰላም እንዲሻገር፣ ከዚህ ክፉ ወረርሽኝ በሰላም እንዲወጣ፣ ከመጣበት የአንበጣ መንጋ ነፃ እንድታወጣው፣ ነገስታትን ከጭንቅ እንድትገላግል፣ ሕዝቡን ከጭንቅ እንድትገላግል እንለምንሃለን። የዘላለም አምላክ እግዚአብሔር ሆይ፣ አሁን በመጣብን በዚህ ወረርሽኝ ምክንያት የኢኮኖሚ ውድቀትና ድቀት እንዳይደርስብን እግዚአብሔር ከዚህ በላይ ስብራት፣ ከዚህ በላይ ሐዘን፣ ከዚህ በላይ መከራ፣ ከዚህ በላይ ቸነፈር፣ ከዚህ በላይ ረሃብ ይሄ ሕዝብ አይችልም። ይሄ ትውልድ አይችልም። አቤቱ እግዚአብሔር ሆይ ፖለቲካውን እንድትፈውስ፣ ኢኮኖሚውን እንድትፈውስ፣ ወረርሽኙን እንድታነሳ በጌታ በኢየሱስ ስም እንማጸንሃለን። ካንተ ሌላ እግዚአብሔር ሆይ ይህንን ሊያደርግልን የሚችል የለም። እውቀትም የለንም፣ ገንዘብም የለንም። ነገር ግን አንተን ብቻ ተስፋ አድርገን ወደ አደባባይ ወጥተናል። ስለ በደሎቻችን ይቅር እንድትለን፣ ስለ ኃጢአቶቻችን ምሕረትን እንድታደርግልን፣ እኛንና ሕዝባችንን ይቅር እንድትል በጌታ በኢየሱስ ስም እንለምንሃለን። ደግሞ የዘላለም አምላክ እግዚአብሔር ሆይ ከመጣብን ክፉ ወረርሽኝ፣ ከመጣብን ክፉ ቁጣ፣ ከመጣብን የአንበጣ መንጋ፣ ከመጣብን የፖለቲካ ትኩሳት፣ ከመጣብን የተለያዩ ተግዳሮቶች የተጀመረው ነገር እንኳን ወደ ፍጻሜ እንዳይመጣ በዚህ ምድር ካለ ትንቅንቅ ሕዝቡን ነፃ እንድታወጣ፣ የዚህን ምድር እርግማን እንድትሰብር፣ ክፉ ሐሳቦችን እንድታነሳ፣ የተለያዩ እጆችን እንድትሰበስብልን፣ የምህረት እጆች እንዲመጡልን በጌታ በኢየሱስ ስም እንማጸንሃለን። አንተን ብቻ ዓይኖቻችን ተስፋ ያደርጋሉ። ዓይኖቻችንን ወደ ተራሮች አነሳን። ረዳታችን ከወዴት ይምጣ? ረዳታችን ሰማይና ምድርን ከፈጠረ ካንተ ዘንድ ነውና ረዳታችን እግዚአብሔር ሆይ እንጠራሃለን። ዛሬም ለሕዝባችን፣ ዛሬም ለመሪዎቻችን፣ ዛሬም ለትውልዳችን፣ ዛሬም ለኢትዮጵያ ቤተ ክርስቲያን በምህረትህና በይቅርታ እንድትመጣ እንማጸንሃለን።
ምድራችንን ይቅር እንድትል፣ ምድራችንን እንድትፈውስ፣ ሕዝባችንን እንድትፈውስ፣ ትውልዳችንን እንድትፈውስ በጌታ በኢየሱስ ስም እንማጸንሃለን። አቤቱ ስለሰጠህን የንስሐና የምህረት ጊዜ፣ በፊትህ የምንሆንበትን ጊዜ ስለሰጠህን፣ አቤቱ መንገዳችሁን መርምሩ ተመለሱ ስላልከን፣ ክፉ ሰው መንገዱን ይተው፣ ክፉ ሰው ሐሳቡን ይተው ስላልከን፣ ይቅር ልትለን ወዳኛ ልትመለስ፣ አቤቱ ንስሐዎቻችንን ልትቀበል እንዲህ አይነት ምቹ ዕድልን ስለሰጠን እናመሰግንሃለን። ስለሰራናቸው በደሎች በአደባባይ ንስሐ ልንገባ እድል ሰጠህን። እግዚአብሔር ሆይ ስለ ብዙ ስብራቶቻችን እድል ሰጠህን፣ እናመሰግንሃለን። አሁንም እግዚአብሔር ሆይ በምህረትህ እኛንና ቤተ ክርስቲያንን ይቅር እንድትል፣ በምህረትህ ትውልዳችንን ይቅር እንድትል፣ በምህረትህ ነገስታቶችን ይቅር እንድትል በጌታ በኢየሱስ ስም እንማጸንሃለን። ጸሎቶቻችንን ስለሰማህ ተባረክ። በቃልህ ወደ እኔ ተመለሱ ስላልክ ተባረክ። አሁንም ለኢትዮጵያ ተስፋ ስላላት፣ በምህረትህ ስለምትገናኘን፣ በይቅርታ ስለምትገናኘን፣ ይቺ ምድር እንደገና ስለምታንሰራራ፣ ቀድሞ ካየነው ተስፋ በላይ ተስፋን ስለምትሰንቅ፣ የተጀመሩ ስራዎች ስለሚቀጥሉ፣ ይሄ ወረርሽኝ ካንተ ምሕረት የተነሳ ስለሚነሳ፣ አቤቱ ግድብ ስለምታደርግለት፣ ዳርቻ ስለምታበጅለት፣ ለመከራው ዳርቻ ለጭንቁ ዳርቻ ስለምታበጅለት፣ ሰላም ለምድር ስለሚሆን፣ ሰላም ለትውልድ ስለሚሆን፣ ሰላም ለቤተ ክርስቲያን ስለሚሆን፣ ሰላም ለነገስታት ስለሚሆን፣ ሀገር በሰላም ስለሚመራ እናመሰግንሃለን። ይህንን ጸሎት ደግሞ በጌታ በኢየሱስ ስም ጸልየናል። አሜን።
ያሻገረ በድል ያወጣ
ሁላችንም ለባርኮት እጆቻችንን ባለንበት እናነሳለን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ለበረከት ያድርጋችሁ። እግዚአብሔር ዘራችሁን፣ እግዚአብሔር ምድራችንን፣ እግዚአብሔር ያለንን ነገር ይባርክ። ለበረከት እግዚአብሔር ያድርገን። እግዚአብሔር ፊቱን ያብራላችሁ። በአብ በወልድ በመንፈስ ቅዱስ ስም አሜን።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።